ኢትዮጵያ አስደናቂ የሆኑ ባህላዊ፣ ታሪካዊና የዕደ ጥበባዊ ቅርሶች ባለቤት ነች። በሀገራችን ውበት ከሚገለጽባቸው በርካታ መስኮች ውስጥ ዕደ ጥበብ አንዱና ዋነኛው ነው። ይህ ዘርፍ ለበርካታ የህብረተሰብ ክፍሎች የኑሮ መሰረት፣ የገቢ ማስገኛና የሀገር ገጽታ ገንቢ በመሆኑ የማይናቅ ሚና በመጫወት ላይም ይገኛል። ከእንጨት፣ ከሳር፣ ከወርቅ፣ ከቆዳ፣ ከቀርከሃ፣ ከብረት፣ ከድንጋይ፣ ከእንስሳት ፀጉር፣ ከጨርቅ ወዘተ የሚሰሩ የዕደ ጥበብ ውጤቶች የኢትዮጵያን ሕዝብ ባህል፣ ታሪክና የአኗኗር ዘይቤ አንጸባራቂም ናቸው። እነዚህ የዕደ ጥበብ ስራ ውጤቶች ለሀገር እድገት በትላንት ታሪክ ውስጥ ጉልህ ድርሻ አበርክተው ዛሬም ድረስ ተገኝተው ቢዘልቁም የሚሰጣቸው ትኩረት ግን አነስተኛ ነው። ይህንንም በወልቂጤ ከተማ ተገኝተን ባደረግነው ምልከታ ለመረዳት ችለናል። ወይዘሮ ሙሌ ካሳይ ለረጅም ዓመታት ጀበና፣ ምጣድ፣ ገብር ምጣድ እንዲሁም መሰል የእጅ ስራዎችን በማከናወን ኑሯቸውን ይገፋሉ። ይህንን ስራ ለማከናወን ያለውን ሂደትም እንዲህ ያብራራሉ።
አፈሩ ይመጣል። አፈር ሁለት አይነት ነው የሚመጣው። አንዱ ከጀብጀባ ይመጣል፣ አንዱ ከቆላ ይመጣል። ከዛ ከመጣ ወዳ 2-3 ቀን ይቦካል። ቦክቶ ተነስቶ እንሰራዋለን። ሰርተነው በቀናችን ሁለት በቀናችን ሶስት የሰራነው እስከ ወር እናጠራቅመዋለን። አጠራቅመነው አንድ ቀን አውጥተን እናቃጥላለን። እንጨት ይገዛል፣ ሳር ይገዛል፣ ውሃ ይገዛል። አይላላ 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 አይላላ። ይሄ ነው እኛ ገቢ ልጆቻችንን የምናሳድግበት የምንኖርበት ይሄ ነው። ያው ጥቅም ያው ከሰራን ወዲያ ጥቅም አይጠፋም። በስነ ስርዓቱ ከሰራን ጥቅም አይጠፋውም። በስነ ስርዓቱ ዝግጅ ያለ ነገር የተሟላ ከሆነ ጥቅም አለው። ይሄ ጀበና 100 ብር ነው። ይሄ ጀበና 100 ብር ነው። ይሄ 50 ብር ነው። ይሄ 50 ብር ነው። ሁለት መያዣ ያለው 100 ብር ነው። 120 ብር ነው። 100 ብር።
ይህንን ተግባር ሲያከናውኑ በተገኘው ስፍራ እንጂ ለዚህ ተብሎ የተዘጋጀ ቦታ እንደሌላቸውም ነግረውናል።
ቤት የለንም፣ የምንሰራበት ቦታ የለንም፣ የምንሸጥበት ቦታ የለንም። እኛ ተሰባስበን ዛሬ ነው ተሰባስበን የሰራነው በቤት ቤቱ የሰራው አመጣን እንጂ ተሰባስበን አንሰራም። አባቱ በፍላጎቱ በቤቱ ነው የሚሰራው።
ቀደም ሲሉ በነበሩ ዓመታት ለዕደ ጥበብ ባለሙያዎች የነበረው የተዛባ አሉታዊ አመለካከት እንደተቀረፈም ወይዘሮ ሙሌ ካሳይ ገልጠዋል።
ሰው ምንም አይለንም። ሰው ምንም አይልም፣ ያበራታታል፣ ልድከም ይላል፣ ምንም አይልም። አንዳንዱ ነው ያው በቤት ቤት የባሰው አለ፣ አንዳንዱ ነው እንጂ አንዳንዱ ልድከም ላባችን አይቶ ስንሄድ አይቶ እንድከም ይለናል። በቃ እንድከም፣ አይዟችሁ ትደርሳላችሁ ይለናል። አይላላ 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 አይላላ። የምንሸጥበት ቦታ የምንሰራበት ቦታ አሁን ይሄ እኔ ሰው ቤት ነው ተከራይቼ ያለሁት። እዚህ ጋር ካቃጠልኩኝ ጎረቤት እንዴት አቃጠልሽ ይለኛል፣ ይጣላል። የሰው ቤት ነው ያለሁ፣ ሜዳ ነው ተሸክሜ የምወርደው፣ በሜዳ ነው ማቃጥለው። ሜዳ አለ፣ ያ የሜዳም ሰዎች መጥቶ አታቃጥሉ ብሎ በድንጋይ ይወጉናል። ብዙ ነገር አለ። እየቻልን እየኖርን ነው እንጂ እኛ ቤት የለንም፣ መሬት የለንም። አሁን እንሰራለን ስልን ድርጅቱ ላይ ቦታ ስጡን፣ መስሪያ ስጡን፣ ራሱ ችለን እንሰራለን።
የቀቤና ወረዳ የቋንቋና ስነ ጽሑፍ ባለሙያ የሆኑት ወይዘሮ ራምዚያ ሸምሱ በእንከንነትና በተግዳሮት የተነሱትን ቅሬታዎች ተቀብለው በተናጠል የሚንቀሳቀሱ እንስቶችን ለማደራጀትና የሚያስፈልጋቸውን ግብዓት ለማሟላት ጥረት እየተደረገ እንደሆነም አስገንዝበዋል።
የሚሰሩበትን ቦታ አሁን አፈሩን እንዳሉት ከሩቅ ቦታ ነው የሚያመጡት ተሸክመው፣ የሚቃጠለው እንጨቱ ጭዱ እና ከሩቅ ነው ይዘው የሚያመጡት። ይህን እንኳን ማቃጠያ ቦታ እንኳን እንዲመቻችልን ብታደርግልን ብለው በሚመጣበት ሰዓት ተች ያደርጉኛል። እኔም በተቻለኝ አቅም ለወረዳውም ተች አደርጋለሁ። ያው ከጎናቸውም ነኝ ሁሌም። አቅሙ አላቸው፣ ብዙ ነገር ማምረት ይችላሉ።
የቀቤና ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አብዲሌ ጀማል ሁሴን በበኩላቸው ለተደራጁት አምራቾች በዋነኝነት የገበያ ትስስር ለመፍጠር ትኩረት ተሰጥቶ ወደ ተግባር እንደሚገባም አመላክተዋል።
እንግዲህ እነዚህ አካላቶች የሚሰሩት ይሄ ብቻ ይሄ አሁን እዚህ የቀረበው እቃ አይደለም። በርካታ ስራዎች፣ እንስራዎች፣ የተለያዩ ስራዎች ይሰራሉ። አሁን ግን ገበያ ላይ የሚፈለጉ ነገሮች ናቸውና እዚህ ላይ የምታዩት በርካታ ነገሮች ናቸው የሚሰሩት። ያው ስላልተዘጋጁበት ነው።
ይሄ ስራ ያው ለማበረታት ቅድም እንዳልነው እስካሁን ቦታ ያለማግኘታቸው ችግር ዞሮ በተናጥል ሲሰሩ ስለነበረ ነው። አሁን ወደ ቡድን መጥቷል። እኛም በወረዳ ደረጃ እልባት እንዲያገኝ ያደርገናል። ከዛ ውጪ ምናልባት በከተማም ደረጃ መሸጫ ቦታ እንዲያገኙ ቢደረግ ጥሩ ነው።
አይላላ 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 አይላላ።